በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የአምላካችን የእግዚአብሔር ሰላም ከሁላችን ጋር ይሁን። እንደየ ያላችሁበት የሰዓት አቆጣጠር እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ሰነበታችሁ። በምሕረቱ ባለጸጋ የሆነ አምላካችን እግዚአብሔር ሁላችንንም በቸርነቱ ጠብቆ ለዚህ ሰዓት ለዚህ ጊዜ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም በረከቷ፣ ረድኤቷ፣ አማላጅነቷ ከሁላችንም ጋር ይሁን። እንኳን ለወርሃዊው የአምላካችን የመድኃኔ ዓለም በዓል መታሰቢያ በሰላም አደረሳችሁ። ዛሬ የመድኃኔ ዓለም በዓል ነው፣ ወርሃዊ መታሰቢያው ነው። እግዚአብሔር በዘመናት ሁሉ የሚኖር ዘላለማዊ አምላክ ነው። ቀን ተወስኖ የሚመለክ የሚመሰገን አምላክ አይደለም። ከዘመናት እስከ ዘመናት ከዘላለም እስከ ዘላለም በመንግስቱ ጸንቶ የሚኖር ሁሉን ቻይ አልፋና ኦሜጋ አምላክ ነው እግዚአብሔር። ነገር ግን እኛ ሰዎች ስለሆንን፣ እኛ ውስኖች ስለሆንን፣ በእኛ አቅም እግዚአብሔር ያደረገልንን የምናስብበትን ውለታውን፣ ፍቅሩን፣ ቸርነቱን፣ ምሕረቱን፣ ቤዛነቱን እንድናስብ ቤተ ክርስቲያን በሰራችልን ስርዓት ተመስርተን ወርሃዊ ዓመታዊ በዓላትን እናከብራለን። ዛሬ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችንም በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ እኛን ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት፣ ከባርነትም ደግሞ ወደ ነፃነት እንደመለሰን የምናስብበትን የጥንተ ስቅለቱን በዓል መታሰቢያ ነው የምናከብረው በየወሩ በ27። ከተገናኘን አይቀር በዚህ ቀን የተደረገልንን ነገር እንደ ክርስቲያን ስናስብ ሁልጊዜ በአእምሯችን እንዳይጠፋ ተስሎ ሊቀመጥ የሚገባው ነገር ምንድን ነው የሚለውን ባጭሩ እንደ እግዚአብሔር ፈቃድ እንመለከታለን። የምንነሳበት የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ያለው ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ብሎ ቅዱስ ዮሐንስ በወንጌሉ የተናገረውን ቃል ነው መነሻ የምናደርገው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ከመጣበት የሰው ልጆችን ለማዳን አስቀድሞ ከልጅ ልጅህ ተወልጄ አድንሃለሁ ባለው አምላካዊ ቃል መሰረት ለአባታችን ለአዳም የገባለትን የድህነት ቃል ለመፈጸም በፈቃዱ በአባቱ ፈቃድ በመንፈስ ቅዱስም ፈቃድ ወደዚህ ምድር መጥቶ ከእመቤታችን ከቅድስት ድንግል ማርያም ሰው ከሆነበት ጊዜ ጀምሮ እስካረገበት ጊዜ ድረስ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ለሰው ልጆች ነገረ ድህነትን በሙሉ የፈጸመበትን ትምህርት ነው የምንማረው የምንረዳው። ክርስቶስ እኛን በሞቱ በመከራው በመገረፉ ቁስል አድኖናል፣ ፈውሶናል። ያጣነውን ገነት ተመልሰን እንድንገባበት ያስወሰድነውን ጸጋና ክብር እንዲመለስልን እንዳደረገ እንመለከታለን። ይህም ደግሞ የሆነልን ከፍቅሩ የተነሳ ከምሕረቱ ባለጠግነት የተነሳ እንደሆነ ቅዱሳት መጻሕፍት ያስረዱናል። ለዚህ ነው ሐዋርያው ቅዱስ ዮሐንስ በእርሱ የሚያምን ሁሉ አለ፣ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በማለት እግዚአብሔር እንዲሁ እንደወደደን፣ እግዚአብሔር ያለ ምላሽ እንደወደደን፣ ይልቁንም ኃጢአተኞች ስንሆን፣ አመፀኞች ስንሆን፣ ክፉዎች ስንሆን እንዲሁ እንደወደደን፣ ከወደደንም ደግሞ ከትልቅ ፍቅሩ የተነሳ ቤዛ መድኃኒት አድርጎ ልጁን እንደሰጠልን እናስተውላለን፣ እንረዳለን። ስለዚህ ክርስቶስ ለእኛ ሲል በመስቀል ላይ የከፈለውን ዋጋ፣ የፈጸመውን ቤዛነት፣ የሰራልንን የድህነት ስራ ስናስብ ሁል ጊዜ በአእምሯችን ተስሎ ሊቀመጥ የሚገባው ብዙ ነገር እንዳለ እንረዳለን እንደ ክርስቲያን። ነገር ግን በዚህ ትምህርታችን የምንመለከታቸው ሶስት ነጥቦችን ብቻ ነው የሚሆነው። አንደኛ፣ የተፈጠርንበትን ክብር እናስተውላለን። ክርስቶስ እኛን ያዳነን ወደ ነበርንበት ክብር ለመመለስ፣ ክርስቶስ በሞቱ በመገረፉ ቁስል የፈወሰን፣ በመከራው ያዳነን፣ በእርሱ ቤዛነት የዘላለምን ሕይወት እንድንወርስ እያደረገን፣ አስቀድሞም እግዚአብሔር የፈጠረን ለክብር እንደሆነ እንድናስተውልና እንድንረዳ ነው። ስለዚህ ክርስቶስ እንዳዳነን ስናስብ ሁልጊዜ የተፈጠርንበትን ክብር፣ የተፈጠርንበትን ዓላማ፣ የተፈጠርንበትን ምክንያት እንድንረዳ የእግዚአብሔር ቃል ያስገነዝበናል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እስከ 27 ላይ እንደተጻፈው እግዚአብሔር በመልኩና በምሳሌው እንደፈጠረን ከሌሎቹ ፍጥረታት ሁሉ አልቆ አክብሮ እኛን እግዚአብሔርን እንድንመስል አድርጎ ራሱን እንድንመስል አድርጎ እንደሰራን እንደፈጠረን ራሱ እግዚአብሔር ተናግሯል። ሐዋርያው ቅዱስ ጳውሎስም በአንደኛ ጢሞቴዎስ መልእክቱ ምዕራፍ 4 ከቁጥር 6 ጀምሮ እስከ 10 ላይ ድረስ የተናገረውን ቃል እስቲ እንመልከተው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ የተላከ፣ ለመንፈስ ልጁ ለጢሞቴዎስ የላከለት አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 ጀምሮ እንዲህ ይላል የእግዚአብሔር ቃል። ስለዚህ ይላል አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 ጀምሮ እንዲህ ይላል። ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለሥጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ይህን ለማግኘት እንደክማለንና ስለዚህም እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው በማለት ሐዋርያው ቅዱስ ጳውሎስ እግዚአብሔርን የመምሰል ምስጢር ምን ያህል ታላቅ እንደሆነ ለሚመጣው ለዚህ ዓለም ብቻ ሳይሆን ለሚመጣውም ተስፋ እግዚአብሔር የሰጠን እንደሆነ እንድናስተውል ነግሮናል። ስለዚህ ክርስቶስ እንዳዳነን ስናስብ ስንመለከት የተፈጠርንበት ዓላማ ምን ያህል ትልቅ እንደሆነ፣ ነገር ግን ባለመታዘዝ ምክንያት የሰው ልጅ በጥንተ ተፈጥሮ በእግዚአብሔር መልክና ምሳሌ ክቡር ተደርጎ የተፈጠረ ቢሆንም የእግዚአብሔርን ትእዛዝ ባለመጠበቅ ባለመታዘዝ ከእግዚአብሔር ጋር በመጣላቱ ከገነት እንደተባረረ ከክብሩ እንደተዋረደ ባህሪው እንደጎሰቆለ እናውቃለን። ነገር ግን እግዚአብሔር በጥንተ ተፈጥሮ ክቡር አድርጎ እርሱን እንድንመስል አድርጎ የእርሱ መልክና ምሳሌ እንድንመስል አድርጎ የፈጠረን ስለሆነ በኃጢአት ምክንያት ባለመታዘዝ ምክንያት ብንወድቅም የሰይጣንን ምክር ሰምተን ብንሳሳትም እንደ ሞትን እንዳንቀር እንደ ጠፋን እንዳንቀር ከሶስቱ ቅዱስ አንዱ ቅዱስ አካላዊው ቃል እግዚአብሔር ወልድ አምላካችን መድኃኒታችን ኢየሱስ ክርስቶስ ከመልዕልተ ሰማያት ከልዑል መንበሩ ዝቅ ብሎ ትሑት ስብዕናን ገንዘብ አድርጎ እኛን ከጠፋንበት ጨለማ ወደሚደነቅ ብርሃን በቤዛነቱ እንዳመጣን እንመለከታለን። ስለዚህ በጥንተ ተፈጥሮም እግዚአብሔር ሰው አድርጎ ከፍጥረታት ሁሉ አልቆ ክቡር የሆነ ፍጥረት አድርጎ ፈጥሮናል። በሐዲስ ተፈጥሮ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ከወደቅንበት አንስቶ ከረከስንበት ቀድሶ ከባዘንበት መልሶ ዳግመኛ በሐዲስ ተፈጥሮ ባህሪያችን የጎሰቆለውን አዲስ ፍጥረት አድርጎ በቤዛነቱ እንዳዳነን እናስተውላለን፣ እንረዳለን ማለት ነው። ስለዚህ ሁል ጊዜ ይህንን ማሰብ ያስፈልገናል። የእግዚአብሔር ልጆች እኛ በእግዚአብሔር መልክና ምሳሌ የተፈጠርነን። ነገር ግን ቅዱስ ዳዊት እንዳለው ሰው ፍጥረቱን ይዘነጋል፣ ሰውስ ክቡር ፍጥረት ሲሆን አላወቀም፣ እንደ እንስሳ ሆነ ከእንስሳትም አነሰ ብሎ እንደተናገረ ዛሬ ተፈጥሯቸውን ባለማወቅ ከእንስሳት ባነሰ የኃጢአት ሕይወት የሚኖሩ አንዳንድ ጊዜም እንደ አውሬ በሆነ ማንነት በክፉ ማንነት ውስጥ የሚመላለሱ ሰዎች እንዳሉ እንረዳለን። እኛ ግን የተፈጠርንበትን ዓላማ በመረዳት ልበ አምላክ ቅዱስ ዳዊት በእርጅና ዘመኑ ልጁ ሰሎሞንን ጠርቶ ልጄ ሆይ ሰው ሁን እንዳለው እግዚአብሔርን የምንፈራ የተፈጠርንበትን ዓላማ የምናውቅ በጥንተ ተፈጥሮም እግዚአብሔር ሰው አድርጎ ክቡር አድርጎ እንደፈጠረን በሐዲስ ተፈጥሮም ደግሞ በክርስቶስ ቤዛነት እንደዳንን ለኃጢአት ሞተን ለጽድቅ እንድንኖር ክርስቶስ ለኃጢአትና ለኃጢአተኛው ዓለም አንድ ጊዜ ሞቶ ቤዛነትን ፈጽሟል። እኛም ደግሞ ለኃጢአት ሞተን ለጽድቅ እንድንነሳ ለክርስቶስ ፈቃድ እንድንኖር ለእግዚአብሔር ፈቃድ እንድንኖር ይህንን ማስተዋል እንዳለብን የእግዚአብሔር ቃል ያስረዳናል። ሁለተኛ የክርስቶስን ቤዛነት የዛሬውን ቀን መድኃኔዓለምን ስናስብ በአእምሯችን ሁልጊዜ ሊቀመጥ የሚገባው መሰረታዊ ነገር ክርስቲያኖች የተከፈለልን ዋጋ ነው። እኛ በውድ ዋጋ የተገዛን የክርስቶስ ገንዘቦች ነን። ክርስቶስ ለእኛ ሕይወትን ነው የከፈለው። ክርስቶስ ለእኛ ነፍሱን ነው አሳልፎ የሰጠውና ይህንን ባለመርሳት ይህንን በማስተዋል ልንኖር የሚገባን እንደሆነ ቅዱሳት መጻሕፍት ያስተምሩናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከማኖር የበለጠ ፍቅር ለማንም የለውም አለ። ክርስቶስ እኛን የገዛን ደሙን አፍስሶ ስጋውን ቆርሶ ነው። የሰው ልጅ በኃጢአት ምክንያት፣ ባለመታዘዝ ምክንያት፣ በበደል ምክንያት ከእግዚአብሔር ተለየ፣ ሞት ተፈረደበት። ያንን የሞት ፍርድ ሊከፍል ያንን የሞት ፍርድ ከዛ ከሞት ፍርድ ነፃ ሊያወጣ የሚችል ደግሞ ኃጢአት የሌለበት ንጹሕ የሆነ ያስፈልግ ስለነበረ አምላካችን መድኃኒታችን ኢየሱስ ክርስቶስ ንጹሐ ባህሪ የሆነ አምላክ ሲሆን በፍጹም ተዋህዶ ከእመቤታችን ከቅድስት ድንግል ማርያም ፍጹም ሰው ሆኖ የሰውን ሁሉ በደል በመስቀል ላይ ተሸክሞ ለአንዴና ለዘላለም ቤዛነትን መስቀል ላይ እንደፈጸመ እንመለከታለን። ይህንንም ደግሞ ስናስተውል የተከፈለልንን ዋጋ በመረዳት ክርስቶስ ለእኛ ሲል ስጋውን ቆርሷል፣ ደሙን አፍስሷል፣ ራሱን ዝቅ አድርጓል። ራሱን እስከ መስቀል ሞት ድረስ የታዘዘ አድርጎ ለእኛ ቤዛነትን ፈጽሞልናልና ይህንን በመረዳት የተከፈለልንን ዋጋ በማስተዋል ልንመላለስ ይገባናል ማለት ነው። ሐዋርያው ቅዱስ ጳውሎስም ለዚህ ነው በኤፌሶን መልእክቱ ምዕራፍ 2 ከቁጥር 4 እስከ 5 ላይ ይህንን በማስተዋል መመላለስ መኖር የሚገባን እንደሆነ እንድናስተውል የነገረን ማለት ነው። ሐዋርያው ቅዱስ ጳውሎስም አንደኛ ቆሮንቶስ ምዕራፍ 7 ቁጥር 20 ላይ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ይላል። ክርስቶስ ደሙን አፍስሶ ስጋውን ቆርሶ የራሱ አድርጎናል። ስለዚህ ክርስቲያኖች ከሆንን በኋላ፣ የእግዚአብሔር ከሆንን በኋላ፣ ካመንን ከተጠመቅን የእግዚአብሔር ልጆች ከሆንን በኋላ ተመልሰን የኃጢአት ባሪያዎች እንዳንሆን፣ የተከፈለልንን ውድ ዋጋ እንዳናክፋፋ ለጽድቅ በመኖር፣ ለቅድስና በመኖር፣ ለእግዚአብሔር ፈቃድ በመኖር፣ እግዚአብሔርን በመምሰል ውስጥ የሚገኘውን በጎነት ሁሉ ገንዘብ ለማድረግ ራሳችንን በማዘጋጀት የጽድቅ ሥራ በመስራት፣ የእግዚአብሔርን ፈቃድ በማድረግ፣ ከኃጢአት በመመለስ፣ ከርኩሰትና ከአመፃ ሁሉ በመራቅ፣ የእግዚአብሔር ፈቃድ የሆነውን ንስሐን፣ ፍቅርን፣ ትህትናን ገንዘብ በማድረግ እንደ እግዚአብሔር ፈቃድ እግዚአብሔር በሰጠን ዘመን እንድንኖር የእግዚአብሔር ቃል ያስተምረናል። ሶስተኛው ክርስቶስ ለእኛ የከፈለውን ዋጋ ስናስብ ሁልጊዜ ልናስተውል የሚገባን ነገር ልንኖርበት የሚገባውን ሕይወት ከዳንን በኋላ፣ የክርስቶስን ቤዛነት አምነን ከዳንን በኋላ ልንኖርበት የሚገባው ሕይወት ምን ሊመስል እንደሚገባ የእግዚአብሔር ቃል ይነግረናል። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ ቅድም እንዳልኩት የተከፈለልንን ዋጋ በመረዳት በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ ስለዚህ በስጋችሁ እግዚአብሔርን አክብሩዋል። ስጋችን የእግዚአብሔር መክበሪያ እንዲሆን፣ ሰውነታችን የእግዚአብሔር መቅደስ እንዲሆን፣ ማንነታችን የእግዚአብሔር ፈቃድ መፈጸሚያ እንዲሆን፣ ብልቶቻችን ሁሉ የአመፅ የጦር ዕቃ ሳይሆን የጽድቅ የቅድስና እግዚአብሔር የሚደሰትበት መልካምነት ሕይወት ሁሉ የሚፈጸምባቸው እንዲሆኑ ራሳችንን ሁለንተናችንን ለእግዚአብሔር በመስጠት ልንኖር የሚገባ እንደሆነ ነግሮናል።
ሐዋርያው ቅዱስ ጴጥሮስም በአንደኛ ጴጥሮስ መልእክቱ ምዕራፍ 4 ከቁጥር 1 እስከ 4 ላይ እንደዚሁ እግዚአብሔር በሰጠን ዘመን ልንኖር የሚገባውን ሕይወት እንዲህ ብሎ ነው ያስረዳን። የሐዋርያው የቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 4 ላይ እንዲህ ይላል። ክርስቶስም በሥጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን ይላል። አስተውሉ የእግዚአብሔር ልጆች፣ ክርስቶስም በሥጋ ስለኛ መከራ ተቀበለ። ክርስቶስ በሥጋው መከራ የተቀበለው ስለኛ ነው፣ እኛን ስለማዳን ነው። ስለዚህ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ ይላል። በሥጋ እንድንኖር እግዚአብሔር በሰጠን በቀሪ ዘመናችን ልንኖር የሚገባን እንደ ሥጋ ፈቃዳችን፣ እንደ ዓለም ምኞት፣ እንደ ሰይጣን ሐሳብ ሳይሆን እንደ ማን ፈቃድ መሆን አለበት አለ? እንደ እግዚአብሔር ፈቃድ። የእግዚአብሔር ፈቃድ ምንድን ነው? ሰላም ነው። የእግዚአብሔር ፈቃድ ምንድን ነው? ቅድስና ነው። የእግዚአብሔር ፈቃድ የመንፈስ ፍሬዎችን በማፍራት የምንመላለስበት፣ ራስ ወደ ሆነው ወደ ክርስቶስ በቅድስና በንጽህና እግዚአብሔርን በመምሰል የምናድግበት፣ የመለኮታዊ ክብሩ ተሳታፊ ወደ መሆን የምናድግበትን መንፈሳዊ ሕይወት ሁሉ ገንዘብ በማድረግ በጾም፣ በጸሎት፣ በፍቅር፣ በትህትና፣ በንስሐ፣ በሥጋ ወደሙ፣ በመንፈሳዊ ምግባራት ሁሉ የተዋበ ማንነት ኖሮን እንድንኖር እግዚአብሔር ይነግረናል ማለት ነው። በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ፣ እናንተ ደግሞ ያንን አሳብ እንደ ዕቃ ጦር አድርጋችሁ ያዙት። በሥጋ መከራን የተቀበለ ኃጢአትን ትቷልና። የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና በማለት ሐዋርያው ቅዱስ ጴጥሮስ በመልእክቱ ነግሮናል። ስለዚህ ክርስቶስ እንዳዳነን፣ ክርስቶስ ለእኛ ሲል መከራ እንደተቀበለ፣ ዋጋ እንደከፈለልን የምናውቅ የምንረዳ ክርስቲያኖች ከሆንን ይህንን በመረዳት ለዚህ ዋጋ በመስጠት ለተከፈለልን ዋጋ ክርስቶስ ለከፈለልን ዋጋ ልንኖርለት የሚገባውን ነገር ሁሉ በማድረግ ፈቃዳችንን በመሰዋት ልንኖር የሚገባን እንደሆነ ነግሮናል። እንደዚሁ ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 2 ላይ እንዲህ ብሎ አስተምሮናል። የጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 2 ከቁጥር 20 እስከ 22 ላይ ስንመለከት እንዲህ ይላል። ኃጢአትን አድርጋችሁ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 20 እስከ 22 ላይ እንዲህ ይላል። ኃጢአትን አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እርሱም ኃጢአትን አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡትም መልሶ አልተሳደበም፣ መከራን ሲቀበልም አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር። ለኃጢአት ሞተን ለምን እንድንኖር? ለጽድቅ እንድንኖር። እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ክርስቶስ መከራ የተቀበለው ስለ እኛ ነው። እኛም ደግሞ ፍለጋውን በመከተል ለኃጢአት ሞተን ለጽድቅ ለመኖር ራሳችንን በማዘጋጀት የቅድስናን የንጽህናን እግዚአብሔርን የመምሰልን ሕይወት ገንዘብ አድርገን እግዚአብሔር በሰጠን ዘመን በሙሉ እንደ ቤተ ክርስቲያናችን ትምህርት እንደ እግዚአብሔር ቃል ንስሐ እየገባን ቶሎ ቶሎ የሚከበንን ኃጢአትና በደል ሁሉ በንስሐ እያስወገድን የእምነታችን ራስና ፈጻሚ የሆነውን አምላካችን መድኃኒታችን ኢየሱስ ክርስቶስን በማየት በምስጢራተ ቤተ ክርስቲያን ንስሐ በመግባት ሥጋ ወደሙ በመቀበል በሌሎቹም የእግዚአብሔር ምስጢራት የቤተ ክርስቲያን ትምህርቶች ወደ ክርስቶስ ራስነት የምናድግበትን ሕይወት ሁሉ ገንዘብ አድርገን መኖር የሚገባን እንደሆነ የእግዚአብሔር ቃል ያስረዳናል። ስለዚህ ክርስቲያኖች ክርስቶስ ለእኛ የከፈለውን ዋጋ ስናስብ ሁልጊዜ በዓይናችን ፊት ቅዱስ ጳውሎስ እንደተናገረው ክርስቶስ እንደተሰቀለ ሆኖ እንደተሳለልን በማስተዋል ያንን እያሰብን ውለታውን፣ ፍቅሩን፣ ምሕረቱን፣ ይቅርታውን እያሰብን አመፀኞች ስንሆን፣ ክፉዎች ስንሆን፣ ኃጢአተኞች ስንሆን በሞቱ ልጆቹ ያደረገንን፣ በሞቱ የመንግስቱ ወራሾች ያደረገንን አምላካችን መድኃኒታችን ኢየሱስ ክርስቶስን ፍቅሩን ውለታውን እያሰብን ለፈቃዱ በመኖር፣ ለትእዛዙ በመገዛት፣ ከሰው ሁሉ ጋር በሰላም ለመኖር ራሳችንን በማዘጋጀት፣ የፍቅር፣ የትህትና፣ የይቅርታ ሰዎች በመሆን የእግዚአብሔርን ፈቃድ ፈጽመን እግዚአብሔር ላዘጋጀልን ዘላለማዊ ክብር የምንበቃ ክርስቲያኖች እንድንሆን አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳን። ያስተማረን አምላክ የተመሰገነ ይሁን። ይህንን ዘወንጌል የተሰኘ የዩቲዩብ channel subscribe በማድረግ ቤተሰብ እንድትሆኑ በዚሁ አጋጣሚ አሳስባችኋለሁ። እንደ እግዚአብሔር ፈቃድ በየሳምንቱ በዚህ ሰዓት እየተገኘን ጥቂት የእግዚአብሔርን ቃል እንማማራለን። የእግዚአብሔር ሰላም ከሁላችን ጋር ይሁን። እግዚአብሔር ሁላችሁንም ይባርካችሁ። ሰላም ያገናኝ።